እንደ ሀገር እኛ completely በ1950ዎች ውስጥ የሚኖር ሀገር አይደለም ያለን ከነ ችግሮቻችን። ግን እነኚህ ችግሮች ኤሪትሪያ ካለችበት እና ላለፈው 32 ዓመት ከኖረችበት ጋር በምንም አይወዳደርም። የሰማይና የምድር ያህል ያለን የዲፕሎማቲክ አቅም፣ ያለን የ military አቅም፣ ያለን የኢኮኖሚ አቅም ከኤርትራ ጋር የሚገናኝ አይደለም። ኤርትራ አንድ ግለሰብ ቆልፎበት ሳዋ እየላከ በጉልበት እያስገበረ፣ ውጭ ያለውን እንኳን በጉልበት 2% እያስገበረ፣ እሱ ላይ ትንሽ እንኳን ያወላዳውን እስር ቤት ለ20 ለ30 ዓመት እያበሰበሰ፣ ኢንተርኔት የማይገባበት፣ የውጭ ድርጅቶች የማይገቡበት፣ international visibility የሌለበት፣ የንግድ ትስስሮቹ limited የሆኑ፣ እንደዚህ አይነት አኗኗር የኖረ በጣም የደቀቀ የላሸቀ መንግስት ከኢትዮጵያ መንግስት ጋር ለመጋጨት ሲመጣ የኢትዮጵያ መንግስት የሚያሳየው magnanimity፣ የሚያሳየው ተው ማለት ትዕግስትና አንደኛ ብዙ የሚያተርፈው ነገር፣ ብዙ ሊሰራ የሚችለው፣ ብዙ የሚጠቀመው ነገር ያለው ህዝብ ስላለው ለዛ ብሎ ትዕግስት ማሳየቱ ነው። ሁለተኛ ደግሞ ወደ እንደዚህ አይነት ነገር ከገባም ሊያደርስ የሚችለው ለአንድ ለኢሳያስ አፈወርቂ ተብሎ ኤሪትራውያን ወንድም ህዝብ ነው። የራሳችን ሀገር ሆነን አብረን በጋራ ሀገር ሆነን ረዥም ጊዜ የኖርን ህዝብ ነን። እዚህ ህዝብ ላይ ሊደርስ የሚችለው ነው። 32 ዓመት በአንድ ግለሰብ እንደ ንብረት ተረግጦ ከመኖር በዘለለ መጨረሻ ላይ ደግሞ መሞቻው የእድሜው መጨረሻ ላይ ለእሳት ዳርጓቸው እንደሚሄድ ስለምንረዳ ኢትዮጵያ እንደ ህዝብ እንደ መንግስት ለጦርነት አለመንቀልቀል፣ አለመቸኮል ይታይብናል። የኢትዮጵያን አየር ኃይልና የኢትዮጵያን የምድር ኃይል የኢትዮጵያን ወታደር በሀገሩ መተህ እንደ ውጭ ሰራዊት በ mechanized ደረጃ ከገጠምከው የምትገባበት እሳት ይለያል፣ ተጠንቀቁ ነው።